ይቆያሉ። ከዛ በኋላ ግን እንግዶች VIP ይቆያሉ። ከዛ በኋላ ግን ይጀመራል። አሁን ሰዓት እንደዚሁ አቶ አረጋ ከበደ የአማራ ክልል ርዕሰ መስተዳደር፣ አቶ በላይነህ ክንዴ።
በቅድሚያ የብርሃን ቀስተ ዳመና ከሰማይ በወረደባት ብርሃናማዋ ከተማ እንዲሁም ከቅርብ ጊዜ ወዲህ የኢንዱስትሪ፣ የእውቀት፣ የቱሪዝምና የቴክኖሎጂ ከተማ እንድትሆን በትኩረት በሚሰራባት ደብረ ብርሃን ከተማ እንኳን በሰላም መጣችሁ ለማለት እፈልጋለሁ። ክቡር ርዕሰ መስተዳደር፣ ክቡራትና ክቡራን፣ ከተማችን በሀገራችን የከተሞች ታሪክ ረጅም ዕድሜ ያላት የከተሞች አያት በመባል የምትታወቅ ቢሆንም በእድሜዋ ልክ መልማት ያልቻለች ነበረች። ብዙዎቻችሁ እንደምታውቁት ደብረ ብርሃን ሲነሳ በ1958 የተመሰረተውና ብቸኛው የደብረ ብርሃን ብርድ ልብስ ፋብሪካ ከኢንዱስትሪ መስፋፋት ጋር ይያያዛል። ሆኖም ግን ከቅርብ ዓመታት ወዲህ በተለይም በባለፉት 5 ዓመታት ባለው የመንግስት የልማት ቁርጠኝነት ምክንያት ከተማችን በሀገራችን ለውጥ ካታየባቸው ከተሞች አንዱ መሆን በቅታለች። ክቡር ርዕሰ መስተዳደር፣ ክቡራትና ክቡራት፣ በኢንዱስትሪው እና በኢንቨስትመንት ዘርፍ በከተማችን ስንመለከት በአሁኑ ወቅት በአምራች ኢንዱስትሪ ዘርፍ ወይም በማኑፋክቸሪንግ 630፣ በከተማ ግብርና 29፣ በአገልግሎት ዘርፍ 230፣ በድምሩ 889 ፕሮጀክቶች በከተማችን ይገኛሉ። እነዚህ ፕሮጀክቶች 150 ሚሊዮን ካፒታል አስመዝግበዋል። ከዚህ ውስጥም 125 ሚሊዮን የሚሆነው የአምራች ዘርፍ ድርሻውን ይወስዳል። እነዚህ ፕሮጀክቶች ሙሉ ለሙሉ ወደ ስራ ሲገቡ ከ130 ሺህ በላይ ዜጎች የስራ ዕድል ይፈጠርላቸዋል። እስካሁንም ከ30 ሺህ በላይ ዜጎች የስራ ዕድል ተፈጥሮላቸዋል። ባለፉት 10 ወራት ብቻ በጸጥታ ችግር ምክንያት በአስቸኳይ ጊዜ አዋጅ ውስጥ ብንሆንም እንኳን ከተማችን የምትታወቅበትን የሰላም ተምሳሌት ለማስቀጠል በተደረገው ጥረት እንዲሁም የከተማችን ነዋሪ ሰላም ወዳድ በመሆኑ ከሕግ ማስከበር ጎን ለጎን በርካታ የልማት ስራዎች ተሰርተዋል። በዚህ በጀት ዓመት ወደ ማምረት ከገቡ ኢንዱስትሪዎች መካከል የፌቤላ ኢንዱስትሪ ማኑፋክቸሪንግ ኃላፊነቱ የተወሰነ የመኪና መገጣጠሚያ ፋብሪካ አንዱ ሲሆን ለክልላችንም ሆነ ለሀገራችን ሁለንተናዊ ብልጽግና ለማረጋገጥ በሚደረገው ጥረት የጎላ አስተዋጽኦ የሚያበረክት ከመሆኑም በላይ መሬት ተረክቦ በአጭር ጊዜ ወደ ግንባታን በማጠናቀቅ ወደ ማምረት በመግባት በኩል በአርአያነት የሚወሰድ ፋብሪካ በመሆኑ በራሴና በከተማ አስተዳደሩ ስም ከልብ ላመሰግነው እወዳለሁ። ሌሎች መሬት ወሰዳችሁ አልሚ ባለሀብቶች ፕሮጀክትን በወቅቱ በማጠናቀቅ ምርትን ወደ ምርት በመግባት ሂደት ከፌቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ትምህርት ልትወስዱ ይገባል።
በረጅሙ በአድካሚው ጥረት እልህ፣ ብርታት፣ ትጋትና ትብብር በሚጠይቀውና በስኬት ጉዟችን አግዛችሁን ዛሬ ላይ ለዚህ ስኬት በመድረሳችን ሁላችሁንም ላመሰግናችሁ እወዳለሁ። ለዚህ ቀን ስለበቃን እንኳን ደስ አለን፣ እንኳን ደህና መጣችሁ ማለት እወዳለሁ። ዛሬ ከኛ አልፎ ለሀገራችንና ለሕዝባችን ኩራት የሆነ ይህንን የመሰለ ግዙፍ የመኪና መገጣጠሚያ ሳስመርቅ ከዚህ ቀደም ወደ ስራ ያስገባናቸው ግዙፍ ኩባንያዎቻችን ጀምረን ስንጨርስ በውጤታማነት ስንመራ ሁሌም የማስታውሰው መነሻዬን ነው። እኛ የታታሪዋ ኢትዮጵያ ተምሳሌት ነን ብለን በቢኬጂ ጥላ ስር በሺዎች ቁጥራችን ሳይደርስ ካፒታላችን በብዙ ቢሊዮን ሳይታለም የጀመርንበት ጥረት የዛሬው የታታሪነት ፍልስፍናችን መነሻ ነው። እኔ ችግር፣ ማጣት፣ ድህነት በተረት ሳይሆን በተግባር ፈትኖኝ አውቀዋለሁ።
ፈተናውን ለማለፍ ስንገዳገድ የደረሰችልኝ እናቴ ነበረች። ከ33 ዓመት በፊት በ4600 ብር የጀመርኩት ንግድ 23 በስራ አስኪያጅ የሚመሩ ኩባንያዎችን አፍርቷል። ያኔ ብቻዬን የጀመርኩት ስራ ዛሬ ከ6000 በላይ ለሆኑ ሰራተኞች ስራ፣ ኑሮና ህይወት ሆኗል። ይህ ሁሉ የሆነው ከምንም በላይ ቸርነቱ በማያልቀው ፈጣሪ እገዛ፣ ሌትና ቀን በሚታትሩ ብርቱዎች ባልደረቦቼና በእናንተው በእህት ወንድሞቼ ድጋፍ ነው። ለዚህ ሁላችሁንም በመላው የድርጅቱ ሰራተኞችና አመራሮች ስም አመሰግናችኋለሁ። ክቡር ፕሬዝዳንት፣ የተከበራችሁ ወንድሞቼና እህቶቼ፣ እኛ የታታሪዋ ኢትዮጵያ ተምሳሌት ነን ብለን የምንሰራው ከራስ በላይ ለሆነ የዓላማ የሀገራችን እድገት ሊያረጋግጡ በሚችሉና የወገኖቻችንን ችግር ሊፈቱ በሚችሉ ዘርፎች ላይ በመሰማራት ነው። የተሰማራንባቸው ዘርፎች የመንግስት ዋነኛ የኢኮኖሚ ልማት አቅጣጫ የሆኑና የሀገራችንን ምርት የሚያሳድጉ፣ ኢምፖርትን በመተካት የውጭ ምንዛሬ የሚያስቀሩ እንዲሁም ኤክስፖርት ላይ በማተኮር ከፍተኛ የውጭ ምንዛሬ የሚያስገኙ ናቸው። ቢኬጂ በ import export፣ በኢንዱስትሪ፣ በእርሻ፣ በሆቴልና ቱሪዝም፣ በኮንስትራክሽን እና ትራንስፖርት ዘርፍ 23 ኩባንያዎችን ፈጥሮ ይሰራል። በ8 ክልሎች ላይ የኢንቨስትመንት ስራችን እያከናወነ ሲሆን በቀጣይም ጥሬ ዕቃ በገበያ እና የሰው ኃይል በሁሉም የሀገራችን አካባቢ በበቂ ስላለ የኢንቨስትመንት መዳረሻዎቻችንን እናሰፋለን። ለዚህ ስራችን ስኬት የፌዴራል እና የክልል መንግስታት እንዲሁም ህዝቡ ለሚያደርግልን ያልተቋረጠ ድጋፍ ከልብ እናመሰግናለን። መንግስት ኢትዮጵያ ታምርት፣ ኢትዮጵያ ትገንባ እያለ ለእኛ ሞራል የሚሆን እድል እየፈጠረ ነው። እኔም በግንባታው ዘርፍ የሚሰራ ቢኬ የደረጃ 1 ጠቅላላ ተቋራጭ ኩባንያ በማቋቋም በግንባታው ዘርፍ እየሰራሁ እገኛለሁ። የኩባንያው ፕሮጀክቶች በመገንባት ተወስኖ የነበረው የኮንስትራክሽን ድርጅታችን በቅርብ ጊዜ ሀገራዊ ፕሮጀክቶችን በብቃት በመገንባት ላይ ይገኛል። ክቡር ፕሬዝዳንት፣ የተከበራችሁ ወንድሞቼና እህቶቼ፣ ዛሬ የምናስመርቀው ይህ ግዙፍ የመኪና መገጣጠሚያ ከመጀመሩ በፊት በትራንስፖርት ዘርፍ ስንሰራ ቆይተናል። በዚህ ዘርፍ የቢኬ የደረቅ ፍሳሽ ማመላለሻ ከወደብ እስከ መሃል ሀገር ያለውን ገቢና ወጪ በማጓጓዝ የተሳካለት company ሆኗል። ጎልደን ባስ አክሲዮን ማህበር በበኩሉ በ7 አቅጣጫ ህዝብ እያጓጓዘ አዲስ አበባን ከክልል ከተሞች ያገለግላል። በሌላ በኩል ድርጅታችን የጎልደን ድራገን company ብቸኛ ወኪል ሆነው የመለዋወጫና የጥገና ስራ ሲያከናውን ቆይቷል። ሌላው በትራንስፖርት ዘርፍ ይህ ፋብሪካና የሚያመርታቸው መኪኖች የወለዱት ቮሎሲቲ ኤክስፕረስ ተመስርቶ አገልግሎት እየሰጠ ይገኛል። ቮሎሲቲ ኤክስፕረስ በአዲስ አበባ ትራንስፖርት ተጠቃሚዎች በጣም የተወደዱ ዘመናዊ የኤሌክትሪክ ባሶች እና ሚኒባሶች አገልግሎት እየሰጠ ይገኛል። አዲስ አበባ ላይ ህዝብ እየመረጣቸው ያሉት እኒያ መኪኖች ገና በጅማሮ ያመረተው ይኸው ዛሬ የምንመርቀው ፋብሪካ ነው። የመረቅነው ፋብሪካ የዛሬ 2 ዓመት ግንባታ የተጀመረ በአጭር ጊዜ ተገንብቶ የተጠናቀቀ ነው። ፋብሪካው 9000 ሄክታር ላይ ያረፈ ሲሆን ገንብተን ለማጠናቀቅ 3 ቢሊዮን ብር ፈጅቶብናል። በዓመት 1000 መኪኖችን ማምረት ይችላል። በኤሌክትሪክ የሚሰሩ ሚኒባሶች፣ የከባድ የደረቅና የፍሳሽ መኪኖች፣ መካከለኛና ከፍተኛ የከተማ አውቶቡሶች መገጣጠም የሚችል ነው። የዚህ ፋብሪካ አቅም ገላን ከሚገኙ 2 የመኪና መገጣጠሚያዎች ጋር ሲደመር በሀገራችን የአውቶሞቲቭ ኢንዱስትሪ እድገት ላይ ትልቅ አቅም የሚፈጥሩ ናቸው። ከእነዚህ 3 የመኪና መገጣጠሚያ አቅሞች በተጨማሪ በ5000 ካሬ ሜትር ላይ በቄራ የተገነባው የጎልደን ባስ ጋራዥ እና spare part ከሽያጭ በኋላ ለሚኖሩ አገልግሎቶች ዝግጁ ሆኗል። በቅርቡ 120 fast charge ኦች በማስመጣት ለሽያጭ ዝግጁ አድርገናል። የዚህ ፋብሪካ ስራ መጀመር ሀገራችን ነዳጅ ለመግዛት የምታወጣውን ከፍተኛ የውጭ ምንዛሬ ይቀንሳል። ከድምፅና ከአየር ብክለት ነፃ የሆኑ የትራንስፖርት አገልግሎት በመስጠት ከፍ ያለ አስተዋጽኦ ያበረክታል። ከምን በላይ ደግሞ ለደብረ ብርሃንና አካባቢው ህብረተሰብ ተጨማሪ የስራ ዕድል የሚከፍትና የክህሎት እውቀት ሽግግር የሚያደርግ በመሆኑ በተለየ ሁኔታ የአካባቢውን ወጣቶች እንኳን ደስ አላችሁ ለማለት እወዳለሁ። በመጨረሻ ይህ ፋብሪካ ለዚህ እንዲበቃ ላገዛችሁን የመንግስትና የግል ድርጅቶች፣ የታታሪዋ ኢትዮጵያ ተምሳሌቶች፣ የድርጅቶቻችን ሰራተኞች፣ በተለይም ስራው እንዲሳካ ሌት ተቀን በቅርቡ ያገዛችሁ የደብረ ብርሃን ከተማ አስተዳደር አመራሮች፣ ሰራተኞች እና የደብረ ብርሃን ከተማ ነዋሪዎች በራሴ በቤተሰቤና በድርጅቱ ሰራተኞች እና አመራሮች ስም ላመሰግናችሁ እወዳለሁ። አመሰግናለሁ።
ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል በተዘጋጀው ክልላዊ የኢትዮጵያ ታምርት ማጠቃለያ መርሃ ግብር ላይ ስለታደማችሁ በራሴና በአማራ ብሔራዊ ክልላዊ መንግስት ኢንዱስትሪና ኢንቨስትመንት ቢሮ ስም ልባዊ ምስጋናዬን ላቀርብ እወዳለሁ። ወንድሜ አቶ በላይነህ ክንዴና ቤተሰቦቹ የፕሮጀክት ሀሳባችሁ ፍሬ አፍርቶ ለዛሬው ምረቃ በመብቃቱ እንኳን ደስ አላችሁ ለማለት እወዳለሁ። ክቡራትና ክቡራን፣ የክልላችን የዛሬ ኢኮኖሚና የነገ ብልጽግናን ከአምራች ኢንዱስትሪዎች መስፋፋትና ማደግ ውጭ ማሰብ አይቻልም። ብዙ ሀገራት የለሙትና ያደጉት የተለያዩ ዘመናዊ አምራች ኢንዱስትሪዎችን በመገንባት ነው። የእኛም ሀገራዊና ክልላዊ ጉዞ ይህንኑ መሰረት ያደረገ ነው። ስለሆነም መሰረታዊ ለውጥ የተከተለ ነው። የኢንዱስትሪላይዜሽን መስፋፋት የከተሞቻችንን ፈጣን እድገት ያቀላጥፋል። ከከተሞች መስፋፋትና ማደግ ጋር በህብረተሰቡ የዕለት ተዕለት ኑሮ ውስጥም መሰረታዊ ለውጥ ያመጣል። የአኗኗር ዘዴንም ይቀይራል። የውጭ ቀጥታ ኢንቨስትመንትን በመሳብ ሰፊ የስራ ዕድል እየፈጠርን ጎን ለጎን የክልላችን ገጽታ መቀየር ያስችለናል። እንዲህ አይነቱ የንቅናቄ መድረኮች ብዙ የዓለም ሀገራት የአምራች ኢንዱስትሪ ዘርፍ የምርታማነት ችግር በገጠመው ጊዜ ምርታማነትን ለማሻሻልና በዘርፉ የሚስተዋለን ተግዳሮቶች ለመፍታት የሚጠቀሙበት የልማት አቅጣጫ ነው። እኛም እንደ ሀገር ዘርፉ በዓለም አቀፋዊና ሀገራዊ ችግሮች ማለትም በኮቪድ-19፣ በሰሜኑ ጦርነት እንዲሁም ውስጣዊ አለመረጋጋቶችና የዘርፉ ማነቆች በአግባቡ መፍታት ባለመቻላችን ምክንያት የአምራች ኢንዱስትሪው ዘርፍ ለኢኮኖሚ መዋቅራዊ ሽግግሩ የበኩሉ ሚና እየተወጣ ባለመሆኑ በ10 ዓመት መርሃ ግብር የሚፈጸም ኢትዮጵያ ታምርት በሚል መሪ ቃል ሀገራዊ ንቅናቄ አቅጣጫ ተቀርጿል። የንቅናቄው ዓላማዎችም በአምራች ኢንዱስትሪ ዘርፍ የሚያጋጥሙ ማነቆችን ለመፍታት ምቹ የቢዝነስ አካባቢ መፍጠርና የዘርፉ ምርትና ምርታማነትን በማሳደግ ዘርፉ ለኢኮኖሚያዊ መዋቅራዊ ሽግግር የበኩሉን አስተዋጽኦ እንዲወጣ ለማስቻል ነው። በክልላችንም ባለፉት 3 ዓመታት ባደረግናቸው የንቅናቄ መድረኮች ተስፋ ሰጪ ለውጦችን ማየት ጀምረናል። ላብነትም በተለያየ ምክንያት ለረዥም ዓመታት ምርት አቁመው የነበሩ 329 መካከለኛና ከፍተኛ አምራች ኢንዱስትሪዎች በአዲስ መልክ ወደ ስራ እንዲገቡ ተደርጓል። በየመድረኮቹ ሲነሱ የነበሩ የአሰራር ክፍተቶች ለማረም ጥረት ተደርጓል። በተቋማት መካከል የነበረው የስራ መገፋፋት መሻሻል አሳይቷል። ለኤክስፖርትና ተኪ ምርት የሚያመርቱ አምራች ኢንዱስትሪዎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። በአጠቃላይ በዘርፉ ሰፊ መነቃቃት ፈጥሯል። የተከበራችሁ ታዳሚዎች፣ ክቡር ፕሬዝዳንት፣ ባለፉት 10 ወራት ምንም እንኳን በብዙ ሀገራዊና ክልላዊ በሆኑ ሰው ሰራሽና ተፈጥሯዊ ችግሮች ከመፈተንም በላይ አብዛኛውን ጊዜ ውስጣዊ ሰላማችንን ለማስጠበቅ ያሳለፍን ቢሆንም፣ በአንድ በኩል ሰላሙ ላይ አትኩሮ በመስራት በሌላ በኩል ደግሞ የልማት እቅዶቻችንን ለማሳካት ባደረግነው ርብርብ ክልላችን ካለው እምቅ አቅምና ከሕዝባችን የመልማት ፍላጎት አንጻር በቂ ነው ባይባልም በዘርፉ ተስፋ ሰጪ ውጤቶች አስመዝግበናል። ላብነትም 330.8 ቢሊዮን ብር ካፒታል ላስመዘግቡ 2260 አልሚ ባለሀብቶች የማልማት ፍቃድ ሰጥተናል።
ማናችንም በየትም መቼም ቢሆን እንዲህ አይነት ሁኔታ ለማየት የምንፈልግ ፍጡራን ሁሉ እንዲህ አይነት ታላቅ ፋብሪካ በተለይም ደግሞ የመንግስትና የሕዝብ የትኩረት መስክ የሆነ ፋብሪካ በክቡር ወንድማችን ተገንብቶ ለማስመረቅ በመብቃታችን እንኳን ደስ አለን፣ እንኳን ደስ አለን ለማለት እፈልጋለሁ። አቶ በላይነህ ሁላችሁም እንደምታውቁት አሁን ባለንበት የባለ ሀብት አይነትና ደረጃ ብቻ ሳይሆን የሰውነትም ልክ ነው ብዬ ብናገር መሳሳት አይሆንም። አቶ በላይነህ ልማት ነው። ከልማትም በዋነኛነት ሁልጊዜ ጊዜውንና ሀብቱን በተለይም ደግሞ ለክልላችን፣ ለሀገር፣ ለማህበረሰብ በሚተርፉ የልማት መስኮች ላይ በከፍተኛ ደረጃ የፈለገ አከርካሪውን የሚበጥስ ነገር እንኳ ቢሆን እዛ ጋር ትኩረት በማድረግ ሌሎች አንዳንድ ባለሀብቶች እንደሚያደርጉት ፈጣን ትርፍ ወይም ደግሞ በሌላ አነጋገር ለጊዜያዊ ትርፍ ሳይሆን ለዘላቂ ህብረተሰብ ልማት፣ ለዘላቂ ሀገር ልማት የሚያስብ የእሱን ጥቅም ዋነኛ ቀዳሚ አጀንዳ ሳይሆን እግረ መንገዱን የሚገኝ ጥቅም እንጂ ከሀገር በፊት ከማህበረሰብ በፊት የማያስቀድም በጣም ትልቅ እና እዚህ ጋርም እንደተጻፈው ለማናችንም ትልቅ ተምሳሌት የሚሆን ባለሀብት ነው። ዛሬ ይሄ ብቻ ሳይሆን በማህበራዊ ልማት ዘርፍ ሁላችንም እንደምታውቁት አቶ በላይነህ ኢትዮጵያ ተቸግራ፣ አማራ ክልል ተቸግሮ፣ ህዝባችን ተቸግሮ የትም ቦታ ላይ አተነው አናውቅም። በየትኛውም አካባቢ ደስታ በሉት ሀዘን፣ ግጭት በሉት ሌላ፣ በየትኛውም አካባቢ ህዝብ ፊት የሚቆም ለህዝብ ቅድሚያ የሚሰጥ አንዳንዶች እንደሚሉት ለሆነ ለባለስልጣን ወይም ለሆነ አካል ሳይሆን መድረሻውና መነሻው ሀገርና ህዝብ ትኩረት አድርጎ የሚሰራ ውድ ባለሀብታችን ነው እና ከፍተኛ ሞራል መስጠቱልን ደስ ይለናል። አቶ በላይነህን ለየት የሚያደርጉት ሁለት ባህሪያት አሉት። በመጀመሪያ ደረጃ አቶ በላይነህ እደጉ እንደግ የሚል ወንድማችን ነው። በሁለተኛ ደረጃ ቀደም ሲል እንደገለጽኩት በማህበራዊ ወይም ደግሞ ፈረንጆች social responsibility ብለው የሚጠሩት ማህበራዊ ኃላፊነትን በመወጣትም ወደ ኋላ የማይል በጣም በጣም በከፍተኛ ደረጃ አስተዋጽኦ እያደረገ ያለ ባለሀብት ነው። በስራ ዕድል ፈጠራ በሉት፣ በከተማና ገጠር ምስኪኖችን በመደገፍ በሉት፣ በሁሉም መስክ የሚገኝ ባለሀብት ነው። ስለዚህ ለዚህ ባለሀብት በእውነት ለመነጋገር በአንድ አማራ ክልልም እንደ ሀገርም የምንኮራበት ባለሀብት መሆኑንም ለመግለጽ ነው። ስለዚህ አቶ በላይነህ በዛሬው ዕለት እና ከዚህ ቀደምም ያስመረካቸው ፋብሪካዎች ዛሬም ነገም የሚመረቁ ፋብሪካዎች በትክክለኛው ልማታዊ ባለሀብት መሆኑን የሚገልጹ ናቸው። በመንግስት ደረጃ ወይም ደግሞ በፖሊሲ ደረጃ የተቀረጹ ቅድሚያ ሊሰጣቸው በሚገቡ ዘርፎች ላይ ትኩረት አድርጎ ይንቀሳቀሳል። በዚህ መሰረት ቀደም ሲል እንደገለጽኩት በዋነኛነት ኢትዮጵያችን የምትፈልጋቸውን ከኢንቨስትመንት የሚፈለጉ ውጤቶችን በከፍተኛ ደረጃ እያስገኘ ያለ ባለሀብት ነው። የመጀመሪያው ከፍተኛ ስራ አጥነት ያለበት ሀገር እንደመሆኑ መጠን ስራ አጥነትን በመከላከል በኩል ከፍተኛ አስተዋጽኦ እያበረከተ ይገኛል። በቴክኖሎጂ ሽግግርም እዚህ የምታዩት ከራሳቸው ተሽከርካሪዎቹ የቴክኖሎጂ ውጤት ቢሆኑም ራሳቸው ቴክኖሎጂ ቢሆንም ነገር ግን ዛሬ ዓለም በከፍተኛ ደረጃ እየተወዳደረበት ያለውን የቴክኖሎጂ ልማት በከፍተኛ ደረጃ እያለማ ይገኛል። አሁንም ቢሆን በጣም በርካታ ለነገዎቹ ኢንዱስትሪያሊስቶች ከፍተኛ የምርምር ውጤት የሚሆኑ ጉዳዮች ያሉበት ፋብሪካ ነው። በዘይት ፋብሪካን በምንወስድበት ጊዜ አገራችን፣ ክልላችን፣ ሕዝባችን በከፍተኛ የሆነ የዘይት እጥረት በገጠመበት ወቅት የገነባው ፋብሪካ ነው። በዋነኛነት ትርፍን ለማጋበስ ቢሆን ሌሎች በርካታ አማራጮች ያሉበት ዘመን ነበር ያኔ። በዚህ ምክንያት በዚህ ዓመት ባለፈውም ዓመት በ break even ወይም ደግሞ ትርፍ በማያገኝበት ደረጃ ለማህበረሰብ በመስጠት በአነስተኛ ዋጋ በማሰራጨት እና በአጠቃላይ የሀገሪቱን ኢኮኖሚ በማረጋጋት ረገድ ከፍተኛ አስተዋጽኦ ያበረከተ ነው። ስለዚህ ለህዝብ የሚሰራ፣ ለሀገር የሚሰራ፣ በመንግስት አቅጣጫ መሰረት የሚጓዝ፣ በሌላ መንገድ ደግሞ በርካታ የግብር ሰዋሪያን ባሉበት ሀገር ውስጥ ለበርካታ ዓመታት፣ ለአንድ ጊዜ አይደለም፣ ለዓመታት በአንድ የቢዝነስ አይነት ብቻ አይደለም፣ በሁሉም የቢዝነስ አይነቶች፣ የንግድ አይነቶች በሽልማት የሚንበሸበሽ ለሀገር ተቆርቋሪነቱን የሚያሳይ ባለሀብት ስለሆነ እውነትም በላይነህ ክንዴና ድርጅቶችም የልማት አቅሞች እሱም ልማታዊ ባለሀብት ነው ብለን እንዲህ አይነት ለሱ ትርጉም ብንሰጠው የሚያንስበት እንጂ የሚበዛበት አይሆንም። በአጠቃላይ አቶ በላይነህ በእውነት ለመነጋገር ሁልጊዜም የክልላችን ኩራት የሀገራችን ኩራት ነህና አሁንም ሀገራችንን ወደ ተሻለ ደረጃ በማድረስ በያዝከው አቅጣጫና መንገድ የበለጠ ተጠናክረህ እንድትሰራ እንደ ወንድም ልመክርህ እወዳለሁ። በመጨረሻም እንግዲህ እንዲህ አይነት ልማት ማስመረቅ የቻልነው ቢያንስ በዚህ አካባቢ ባለንበት ሁኔታ አንጻራዊ ሰላም በመኖሩ ምክንያት ነው። በሌሎች አካባቢዎች በተመሳሳይ ጊዜ እንዲመረቁ ያቀድናቸው ባለሀብቶችም በተመሳሳይ ጊዜ ለማስመረቅ ያሰቧቸው ፋብሪካዎች በከፍተኛ ደረጃ በክልላችን ተስተጓጉለዋል በሰላም እጦት ምክንያት። ዛሬ ሌሎቹ አካባቢዎች፣ ሌሎቹ ሀገራት ዋነኛ የትኩረት መስካቸው በእንዲህ አይነት የልማት እንቅስቃሴ ላይ ነው። እኛ ወይ ዘመነ መሳፍንት ላይ አልሆን፣ ወይ ከ60 ዓመት በፊት አልሆን፣ ሌላ በትናንት ተልእኮዎች ላይ ተቸንክረን እሳቢያችን በትናንት በዛሬና በትናንት ላይ ተመስርቶ ሆኖ ዛሬና ነገን ማሰብ እየተገባን አብሮነትን ማሰላሰል እየተገባን ዛሬ በየአካባቢው ቁስለኛ ሕይወቱ ያለፈ ሰው ስንቆጥር እንውላለን። ይሄ ለዚህ ዘመን አመራሮች እጅግ በጣም የሚያም አንገት የሚያስደፋ ሁኔታ ውስጥ ነው የምንገኝ። ለዛም ቢሆን የሞትና የቁስለታችን ለነገ ታሪካችን ለነገ የአርበኝነት ታሪካችን እንኳ አስተዋጽኦ ማድረግ የሚችል ቢሆን መልካም ነበር። እንደ ሕዝብ በሚያዋርደን፣ እንደ ሕዝብ አንገታችንን እንድንደፋ በሚያደርገን፣ እንደ አካባቢ ደካማ እንድንሆን የሚያደርግ ሁኔታ ውስጥ ገብተናል። ስለዚህ ቀደም ሲል ታላቁ የአባይ ድልድይ በባህር ዳር በተመረቀበት ወቅት ክቡር ጠቅላይ ሚኒስትራችን እንዳስተላለፉት በጫካ ያላችሁ ወንድሞቻችን ጉዳዮቻችሁ፣ ልዩነታችሁን በመድረክ በጠረጴዛ ዙሪያ ፍላጎታችሁን ማቅረብ ይገባል ብለው እንደገለጹት እኔም በድምር ውጤቱ ሲታይ ህዝባችን የሚጎዳ ክልላችንን የሚያወድም በመሆኑ ምክንያት በድጋሜ ማናችንም ከዚህ ጥፋት ተቆጥበን ሁላችንም ለሰላም እጃችንን እንዘረጋ ጥሪዬን አስተላልፋለሁ። በጣም አመሰግናለሁ።
እንዲሁም